ሰላም፣ ይህ አዲስ አካዳሚ የ YouTube channel ነው። አዲስ አካዳሚ የ YouTube channel ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን ትምህርት ቤት ነው። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። አዲስ አካዳሚ።
ቤተሰቦቼ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት ደግሞ ይዤላችሁ የቀረብኩኝ ባለ ሶስት እግር የአማርኛ ፊደላት የሚባሉት ስንት ናቸው? ሶስት ናቸው። እነዚህን ሶስቱን ባለ ሶስት እግር የአማርኛ ፊደላቶች ለመሸምደድ ያመቻችሁ ዘንድ በዚህ ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው በማየት እንዲሁም ደግሞ ደጋግማችሁ በማየት ይህንን ቪዲዮ እንድትከታተሉት ስል አሳስባለሁ። ቪዲዮውንም like፣ share እንዲሁም subscribe በማድረግ ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁና ቤተሰብ እንድትሆኑ ስንል እናሳስባለን። ከዚህ በመቀጠል በውስጥ መስመር ገብታችሁ መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ይዤላችሁ ወደ ቀረብኩኝ ቪዲዮ አመራለሁኝ። አብራችሁ ይቆዩኝ። እሺ፣ ይቺ ማነች? ሐመሩ ሐ ነች። ሐመሩ ሐ እንላታለን። ባለ ሶስት እግር የአማርኛ ፊደል ከምንላቸው ፊደላቶች መካከል አንዷ ነች። ሐመሩ ሐ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እደግመዋለሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አያችሁ፣ አሁን ከዚህ ጋር ባለ ሶስት እግር የምንላቸው እንዴት ነው፣ ምንም በማስመልከት ነው የምትሉ ካላችሁ፣ ያው አንድ፣ ሁለት፣ ሶስት፣ ከታች እግራቸው ሶስት ነው። በዚህ ነው ባለ ሶስት እግር ብለን የመደብናቸው። እንግዲህ ሙሉ የአማርኛ ፊደላትን በአራት መልኩ መድበን እናያቸዋለን ለመያዝ ይመቸን ዘንድ እግር አልባ፣ ባለ አንድ እግር፣ ባለ ሁለት እግር እና ባለ ሶስት እግር ብለን እንመድባቸዋለን። ከእነዚህ መካከል ባለ ሶስት እግር ያልናቸው ፊደላቶች እነዚሁ ብቻ ናቸው። ባለ አንድ እግር፣ ባለ ሁለት እግር፣ ባለ ሶስት እግር እንዲሁም ደግሞ እግር አልባ የምንላቸው ፊደላቶች ተደምረው ስንት መምጣት አለባቸው? 34 መምጣት አለባቸው። ስለዚህ ባለ ሶስት እግር የሚባሉት እነዚህ ሶስት ብቻ ናቸው። ሌላውን እነዛኞች ይሸፍኑታል ማለት ነው። 31ዱን ያክል ሶስቱ የአማርኛ ምድቦች ማለትም በእግር አልባ፣ ባለ ሁለት እግር እንዲሁም ደግሞ ባለ አንድ እግር የምንላቸው ይሸፍኑልናል ማለት ነው። ባለ ሶስት እግር የምንላቸውም በዚሁ ላይ ነው የምናያቸው። እሺ፣ ሌላ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። እደግመዋለሁ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። እሺ፣ ቀጣይ ጨ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እደግመዋለሁ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እንግዲህ ውድ ተመልካቾቼ ይህንን ቪዲዮ በደንብ አድርጋችሁ ተመልክታችሁ ባለ ሶስት እግር የሚባሉትን የአማርኛ ፊደላቶች በደንብ መሸምደድ ይኖርባችኋል። እነዚህን ከሸመደዳችሁ ከዛ ወይ ባለ አንድ እግር ወይ ባለ ሁለት እግር እንዲሁም ደግሞ ወይም ደግሞ በእግር አልባ የሚባሉትን የአማርኛ ፊደላቶች መሸምደድ ትይዛላችሁ። በዚሁ መልኩ ስትይዟቸው ለአያያዝ ምቹ ይሆናል ማለት ነው። ስለዚህ በዚሁ መሰረት መማር፣ ማጥናት፣ ማወቅ ትችላላችሁ። እንግዲህ በዛሬው ቪዲዮ ከዚሁ ላይ አቆማለሁ። የዛሬ ትምህርቴን ከዚህ ላይ አጠናቅቅና በሌላ ትምህርት እስከምንገናኝ መልካም ጊዜ።